ያው እንግዲህ እንደምታውቁት ያው የኔትወርክ ጉዳይ ነው የተቋረጠው። አሁን ተመልሼ መጥቻለሁ ማለት ነው። እህታችን ፋንትሽ ፋንታዬ ስንት አመትሽ ነው እዚህ ሀገር ዱባይ ላይ? 3 አመቷ ነው ዱባይ ላይ። ደካማ እናት ነው ያላት። ሳውዲ ላይ የሰራችውንም ገንዘብ ቤተሰቦቿን ነው ስትረዳበት የነበረው። ኦማን ላይም ትንሽ ጊዜ ሰርታ ቤተሰቧን ነበረ ስትረዳ የነበረው። እዚህም ሀገር ላይ ስትሰራ የነበረው ለሕክምና ጨርሳ ጭራሽ እንኳን ገንዘብ ይዛ ልትመለስ የማይድን በሽታ ነው። ስቃዋን አይታ ሆስፒታል ለሆስፒታል ተንከራታ መልካም በሆኑ ኢትዮጵያውያኖች የቤትም ኪራይ የትራንስፖርትም ሳያስቸግሯት ተባብረዋት ቅድስት ፀሐይ እግዚአብሔር ያክብራቸው። እነሱ ናቸው ተራርተው እየረዷት ያለው። አሁን ግን የመጨረሻ ደረጃ ላይ ደርሳለች። ሕክምናው በትንሹ 200 ሺህ ብር ያስፈልጋል። እዚህ ሀገር ላይ 200 ሺህ ብር ድራም እንኳን አይደለም እሷ የምትከፍል፣ ማንም ባለሀብት ሊከፍለው አይችልም። ይህን በሽታ ለማዳን ማለት ነው። ስለዚህ ምንድነው አማራጯ? ሀገሯ ገብታ በጸበሉም በምኑም ሕክምናውንም ቤተሰቦቿም ጋር ሆና እዛም ደግሞ የምታርፍበት የምትጠጋበት ዘመድ ቤት ነው። ቤት የላትም፣ ቤተሰብ የላትም። እናት ደካማ እናት ገጠር ነው ያሉ። አታልቅሽ፣ መድኃኒዓለም ነው የሚያውቀውና በስቃይ ላይ የምትገኝ እህታችን ናች። ሁላችሁም ዛሬ ላይ ይሄ ነገር ካልነቃችሁ እንትን ካላላችሁ ነገ የሚፈጠረው ነገር ይሄ ነው። በቃ ስደት ትርፉ መጨረሻው ይሄ ነው። እኔ እህቶቼ የምነግራችሁ እንግዲህ ፋንታዬ ልትላችሁ የምትፈልገው ነገር አለ። ይችን እህታችንን ለዚህ ያዳረጋት ምንድን ነው? አንደኛ መጀመሪያ ላይ ባለማወቅ ገንዘብ አለመሰብሰብ፣ ዝም ብላ ቤተሰብ ትረዳ ነበረ። አገር ለአገር እየቀያየራችሁ መጨረሻ ላይ የመጨረሻው አገር ለአገር ስትቀይሩ የመጨረሻው ደረጃ ይሄው በሽታ ማምጣት ነው። ከዚህ በላይ ምን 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 ሞት አለ? የትኛውን ህይወት ልንኖር ነው? የትኛውን ዘመን ልንኖር ነው? እንዲህ ከራሳችን በላይ ሆነን ነው የምንኖረው ያለን እና አሁን ጤናሽ እንዴት ነሽ?
አሁን ምንም አይደለም። ያው ስራ ስሰራ ነው የምደክመኝ። ስራ እየሰራሁ አይደለም። ስለሆነ ምንም አይደለም።
መስራት እንደማትችይ ተነግሮሻል።
መስራት አልችልም። ያው ሕክምናው ካልወሰድኩ ካልጨረስኩት ያው መስራት አልችልም።
Okay።
ሲሄድም ያዞረኛል። አይኔ ውስጥ እንደዚህ ጭፍን ያደርገኛል። ያ ደሙ የወረደ ስለሚሄድ።
አዎ ደምሽ።
አዎ። በዚህ የተነሳ ካልሰራ ደግሞ እንዴት መኖር እችላለሁ? ይሄ ነው ችግር።
አሁን
አቅም የለኝም። ከልቤ ላይ የሆነ በቃ እንደዚህ ወደ ላይ አዎ ያፍነኛል።
የሚያስምት ይልሻል። ከስደት ምን ተጠቀምሽ?
ምንም አልተጠቀምኩም። የትርፍ በሽታ ነው። ምን ይዤ እገባለሁ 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 ስል ምን ይዤ እገባለሁ እያልኩ ትርፍ በሽታ።
እየሰማችኋት ነው አይደለ? ምን ይዤ እገባለሁ ስል ጭራሽ በሽታ ነው ይዤ እየገባ ያለሁት። ምን ይዤ ልግባ የሚል አባባላችሁ የትም እንደማያደርሳችሁ ነው እየነገራቻችሁ ያለችው እህታችን ፋንታዬ። እህታችን ፋንታዬ እንደ ማንኛውም ኢትዮጵያዊ መኖር ትፈልጋለች።
አዎ።
ግን ያንን የምትጓጓውን ለመኖር የምትጓጓውን ህይወት አሁን ላይ ተስፋዋን እያሟጠጠባት ያለውን ችግር እያያችሁ ነው። ኢትዮጵያ አሁን ማን ነው የሚቀበልሽ?
ዘመድ ነው ያው ዘመድ ነው። ዘመድ የስጋ ዘመድ ሳይሆን ባዳ ናቸው፣ ግን በጣም ከስጋ በላይ ይረዱኛል።
አሁን ኢትዮጵያ ብር አለሽ?
የለኝም።
ምንም ባንክ ብር የለሽም?
ምንም የለኝም። አሁን እነዚህ ያዋጡልኝ የትራንስፖርት ብሎ ያዋጡልኝ ከእነሱ በቃ 1000 ብር።
1000 ብርማ የትኬትሽ እኮ ነው። ጭራሽ 1050 ብር ነው ትኬት።
ከዚህ ሌላ ምንም የለኝም።
ስንት አመት ስንት ጊዜ ሆስፒታል ተኛሽ?
15 ቀን ተኛው፣ አንድ ወር ተመላለስኩት።
አይዞሽ፣ ሁሉም ነገር ለበጎ ነው። እስኪ ለእህቶችሽ ወገኖችሽ ናቸው በመላው ዓለም ላይ የሚገኙ ኢትዮጵያ መርዳት የሚፈልጉ ይኖራሉና እስኪ የባንክ account አለሽ አዲስ አበባ?
Account አለ።
ስልክ አለሽ?
ስልክ
እስኪ አውጭና ስልክና account የቤተሰቦችሽም ቢሆን account ኡ በስምሽ ነው?
አዎ።
እስቲ account ሽን እንንገራቸው ቢረዶሽ። ብዙ ሰውን ለመርዳት የሚንቀሳቀሱ ወገኖች አሉና እንግዲህ የፋንታይን ስቃይና መከራ እያያችሁ ምን ባንክ ነው?
ኢትዮጵያ ንግድ ባንክ።
ንግድ ባንክ ነው የምትለው። 01 73 እስቲ እዚህ ጋር ልጻፍላቸውና እዚያ ኢትዮጵያ ወገኖችሽ ቢያንስ እንዲረዱሽ 01 73 04 46 እየጻፋችሁ እናንተም 21 21 46 21 900 900 ንግድ ባንክ ነው አይደል? ንግድ
አንድ መጽሐፍ እዚህ ጋር ብቻ
ባንክ፣ ንግድ ባንክ፣ ንግድ ባንክ። እስኪ ምኑን ያልሽው? አንዴ ቆይ።
እዚህ ጋር እንዳለች 1 9።
Okay፣ የቱ ጋር ነበረች? 21 የምትለዋ ላይ እዚህ ጋር 21 እውነትሽን ነው፣ ተሳስቼ ነው። እዛ እንደገና አሁን ሁለትም ዜሮ ነች። ዜሮ ይሄ እና ስልክ ሳለሽ?
ስልክ 0910።
0910።
65።
እሺ፣ እዚህ ጋር 00 ልበልላቸው። 00 251 አይደለ? 00 251 9 10። እሺ።
9 10።
65 83።
83። 59።
59 እንደዚህ ነው አይደል?
አማራጭ
አለ። እሺ ንገሪኝ።
0911።
00 251 19።
19። 11።
11።
44።
44።
74።
74።
91።
91። እንግዲህ እህታችንን ፋንታዬን እንደው እንርዳት ለምትሉ ወገኖቼ ይሄው አድራሻዋን የንግድ ባንኳንም አካውንቷንም አስቀምጭላችኋለሁ። እስኪ ያጋጠመሽን የሆንሽውን ሳውዲ ላይ ያጋጠመሽን፣ ወደ ሀገር ቤት ተመልሰሽ ከቤተሰቦችሽ ጋር የደረሰብሽን ችግር፣ እንደገና አሁን ዱባይ ላይ እየሰራሽ ያለሽው የሆንሽውን ነገር እስኪ ድምፅሽን ከፍ አድርገሽ ለእህቶችሽ ምን እንደሆንሽ ያለውን ነገር ግልጽ አድርገሽ ንገሪያቸው። ቀረብ በይና ችግር የለውም።
ሳውዲ ላይ 1 አመት ከ6 ወር ነው የሰራሁት። የሰራው ኮንትራት ቤት ነው።
እሺ።
አንድ ቤት 10 ወር ሰራው።
እሺ።
8 ወር ሰጥታኛለች። የ2 ወሩን አልሰጠችኝም።
እሺ።
ከዛ መጨረሻ ላይ ወጣው። ከዛ ጠፋው። ፖሊስ ጣባ ሄድኩት። ፖሊስ ጣባ ስሄድ ሰውዬ ስመጣ ደሞዝ አልሰጡኝም። እኔ መሳፈር ይፈልጋሉ ስላቸው ያኛውን ብር በራስሽ ነው የምትሳፈሪ አለኝ።
እሺ።
እሺ ብዬ እሳፈራለሁ ስል ፖሊሱ ራሱ ስራ ካገኘች ትሰራለች ስልሽ አዎ እሰራለሁ አልኩት። ከዛ እዛ ቤት ገባ፣ 6 ወር ሰራው። ከዛ ብር ልካለሁ መድረሱን አላውቅም። ስልክ አይሰጡኝም ወይን አይገዙኝም።
ማን ጋር ነው ብር የምትልክ የነበረው?
እዛው አዲስ አበባ ነበር።
ማን ጋር?
እነዚህ ዘመዶቼ ጋር።
ብሩን እያስቀመጡልሽ ነበር?
ብሩን ለቤተሰቤ ነው የሚሰጡ፣ ለእናቴ ማለት ነው።
Okay። ምንም account ሽ ላይ ምንም ብር የለም?
ምንም አላስቀምጥም። ለእናቴ ነው የሚሰጡት።
እሺ።
ከዛ እናቴ ስጠቀም ተጠቅማ ግማሹን ያው ታስቀምጥ ነበር እሷ።
እሺ።
ከዛ ስመለስ ከዛ 6 ወር ሰርቼ ደሞዙን ማለት ስልክ እምቢ ስሉኝ ደግሞ ለዛ ስልክ ብዬ ስልክ ካልሰጣችሁኝ እንዴት አድርጌ ነው ብር መድረሱንም አላውቅም፣ እናቴንም ድምጿን አልሰማም ስላቸው አይ አንቺ ከዚህ በፊትም ጠፍተሻል፣ አሁንም ልጆቻችን ትተሽ ትጠፋለሽ ብሎ አውጥቶኝ በቃ ሜዳ ላይ አውጥቶኝ ጣሉኝ እነሱ።
ሜዳ ላይ አውጥተው ጣሉሽ።
አዎ። ከዛ ስጥሉኝ የሆነ ልጆች ጠፍቶ የሚሰሩ ነበር፣ ነይ ብሎኝ ወደ ጅዳ የ2 ወር ደሞዝሽን ትከፍያለሽ የታክሲ ብሎ እዛ ወሰዱኝ።
እሺ።
እዛ እጄ 2 ወር ሰርቼ የታክሲውን ከከፈልኩ በኋላ ተያዝኩት፣ ወደ ኢትዮጵያ ገባሁ።
እሺ።
ተይዤ ወደ ኢትዮጵያ ገባሁ። በዛች ብር ያለችውን ትንሽ ብር ነበረችው። ያው ዱባይ ጀመርኩና ዱባይ ይመጣልኛል ብዬ ስጠብቅ ስጠብቅ ያቺ ብር ግማሿ አለቀች፣ ግማሿ ዱባይ መጣበት።
Okay፣ ቆይ ላቋርጥሽና እዚህ ጋር ትዕግስት እህቴ በአንተ account እንላከው ስትሉ በእኔ account የለኝም። እኔ ምንም አይነት account ከኔ ጋር የሚያገናኝ ነገር የለም። የእህታችሁ የዚች ስደተኛ ምስኪን በካንሰር በደም ካንሰር ለምትሰቃየዋ እህታችሁ ስደት ሀገር ላይ ቤተሰቤን እቀይራለሁ፣ ህይወቴን እቀይራለሁ፣ ራሴን እቀይራለሁ፣ እናቴን እጦራለሁ ብላ መታ ሰው ሀገር ላይ ትልቅ የማይድን በሽታ ተሸክማ ወደ ሀገሯ ለምትገባው እህታችሁ በእሷ በራሷ አካውንት፣ በራሷ ስልክ፣ በራሷ አድራሻ ነው ግንኙነት ማድረግ ያለባችሁ። ይቺ እህታችን ላይ የደረሰው ነገ በሁላችን ላይ የሚደርስ ነው። እህታችን ዛሬ በየሆስፒታሉ ስትንከራተት እኔ እንኳን ካገኘኋት አሁን ወር በላይ ሆኖኛል። በጣም ነው የምታሳዝነው። ምግብ በሰዓቱ ምግብ ያስፈልጋል። መድኃኒቱ ያለ ምግብ አይሆንም። ምግብ በሰዓቱ መብላት አለባት። የትራንስፖርት መንቀሳቀስ አለባት። ሂዳ መመላለስ አለባት። እዚህ ጋር ሰው የላትም፣ ወገን የላትም። ብቻዋን ነው ስትንከራተት የነበረችው። ከአንዳንድ መልካም ስነ ምግባር ካላቸው ሰውን ለመርዳት ወገባቸውን ታጥቀው ከተነሱ ሰዎች በስተቀር ብቻዋን የምትኖር ኢትዮጵያዊ እህታችን ነች። አሁን ደግሞ ወደ ሀገሯ የምትገባው በሽታዋን ይዛ ነው የምትገባው። ይህን በሽታዋን ደግሞ ቢያንስ እንክብካቤ ይፈልጋል። ኢትዮጵያም ጸበልም ልትገባ መድኃኒትም ሆስፒታልም ለመሄድ ቢያንስ የሆነ ነገር ያስፈልጋታል። እዚህ ላይ የተውኩላችሁ አካውንት የእሷ አካውንት ነው። ኢትዮጵያ ንግድ ባንክ ነው። 01 73 04 46 21 900 ይሄ የእሷ አካውንት ነው። እንደገና 00251 9 10 65 83 59 ስልኳ ነው። ተጨማሪ ስልክ አለ፣ 00251 9 11 44 44
74 91 ነው።
74 91 ነው። እዚች ላይ መጨረሻዋ ላይ አንድ ብትጨምሩበት ጥሩ ነው። አለው አንድ አለች፣ አዎ አለች፣ አንድ አለች። 91 ነው። ንግድ ባንክ ነው። እህታችንን መርዳት የምትፈልጉ መጠየቅ ከፈጣሪ እናገኘዋለን ብላችሁ እህታችንን ጠይቋት፣ እርዷት። እግዚአብሔር ሰው ስትሰጡ እንደዚህ አይነት እንደናንተ ስደት መጥቶ ለወደቀ ሰው መርዳት ከእግዚአብሔር ያስገኛል። እውነቴን ነው የምነግራችሁ። በጣም ነው ውስጤን የነካችኝ ያሳዘነችኝ። በዚህ ሀገር ላይ እንደዚህ ሜዳ ላይ እየቀረን በዚህ ሀገር ላይ ህይወታችን እንደዚህ ምስቅልቅል እያለ መኖር አይባልም። እውነቴን ነው የምነግራችሁ። ምን ሊገኝ እንደተሰደደ የማይገባን ከሆነ ምን እንደምላችሁ ከእንደዚህ ከፋንታዬ ካልተማርን ካልተረዳን ትንሽ ትንሽ ነገ እንቆይ ነገ ዛሬ እያላችሁ በሽታችሁን እዚሁ እያቆያችሁ እንደዚህ የባሰ ነገር ሲደርስ መሄጃው ራሱ ይቸግራል። አሁን ሳትደክም ነው ወደ ሀገሯ እንድትገባ እየተደረገ ያለችው። ምናልባት ነገ ከነገ ወዲያ ወደ ኢትዮጵያ ትገባለች ይህች እህታችን። እንግዲህ በእኔ የደረሰ አይድረስባችሁ ነው እያለች ያለችው። ከስደት ምንድን ነው ያተጠቀምሽው? እስኪ ምን አተረፍሽ? ስደት ላንቺ ምን ማለት ነው?
ስደት ለእኔ ምንም አላተረፍኩትም። እንዳልኩት በቃ እዛም ሰውዲ ተይዤ ገባ። ሰው ልብስ ገዝቶ እቃ ገዝቶ ሻንጣ ይዞ ይገባል። እኔ ግን ባዶ እጄ ነው የገባሁት። በዚህ እያዛለሁ ብዬ በለበስኩ በጥቁር ልብስ ነው የገባሁት። ምንም ይዤ አልገባሁትም። ከዛም ደግሞ ገብቼ የሆነ ነገር ሰራለሁ ስል እንዴት አረብ ሀገር ሄጄ የሆነ ነገር ሰው ተለውጦ ቤት ሰርቶ ቤተሰቡን ለውጦ ይኖራል፣ እኔስ እንደዚህ ለምን አልሆንኩም እያልኩ በቃ ደግሜ እየሄድኩ ደግሜ እየሄድኩ አሁን የባሴ ጤና አወጣሁት እንጂ ምንም ያገኘሁት ነገር የለም። እዚህ ሀገርም ይኸው 3 አመት እንኳን ቀርቶ አንድ አመት የረባ ስራ ሰው ቢሰራ እንኳን እርዳታ ቀርቶ ራሱን ይችል ነበር። እኔ ግን እሰራለሁ፣ ሐኪም ቤት ሄጄ እታከምበታለሁ፣ እሰራለሁ፣ ሐኪም ቤት ሄጄ እታከምበታለሁ። ከኮንትራት ቤትም የወጣሁት በዚህ ህመም ምክንያት ነው። ለምን ወደ ሀገርሽ ሂጂ ስባል አልሄድም። እኔ ምን ይዤ እሄዳለሁ? ምንም የለም። የመጣሁበት ብር ራሱ አልተመለሰም ብዬ ነው የጠፋሁት። ከጠፋ ደግሞ የባሰ በአንድ ወር ጠፍቼ አንድ ወር እንደሰራ ነው የታመምኩት።
እናትሽ ሰምታለች?
እናቴ አልሰማችም።
ወንድሞች አሉሽ? እህቶች አሉ?
ወንድም ያለኝ እህቶች እህት የለችም፣ ግን ወንድም አለኝ፣ እናት አለችኝ፣ አባትም አለኝ። ምንም ደውዬ ገጠር ናቸው።
ገጠር ናቸው? ደውለሽላቸው አታውቂም?
አላውቅም። አባትና እናቴ አንድ ላይ አይደሉም። ያው አባቴን ሰምቼም አላውቅም፣ ይኖር አይኖር አላውቅም። እናቴን ግን ሰማው ነበር። ያው አልነገርኳትም። ብነግራትም ነይ ትላለች እንጂ ምንም ማድረግ አትችልም፣ ትጨነቃለች። እሷ ከምትጨነቅ ጭንቀቴን ይዤ እኔ እንደመጣው ልዋጣ ብዬ ቆየሁት። ያው አሁን ግን አልቻልኩትም፣ አላገባሁትም።
አግብተሽ ነበር? አሁን እድሜ ስንት ነው?
እድሜ 35።
ትዳር አልያዝሽም?
አላስኩም። ያው ያልፍልኛል ብዬ ሲንከራት እዛው ቀን ስራ አዲስ አበባ ሁኜ ቀን ስራም ስሰራ ምንም ስል ነበር የቆየሁት። ግን ምንም በቃ አልቻልኩም። ምንም አላየሁትም።
ኢትዮጵያስ ማን ነው የሚቀበልሽ አሁን?
ኢትዮጵያ የሚቀበለኝ
እናትሽ አሁን ጤና አላቸው? ደህና ናቸው?
ደህና ናት። ያው አይኗን ያማታል እንጂ ደህና ናት። አይኗ ያማታል።
Okay፣ አሳክመሻቸው ታውቂያለሽ?
እዛ ሲሆን አሳክማለሁ፣ ጸበልም ወስዳታለሁ። ግን እንባው ይፈሳል፣ አይቆምም። አይኗን ያው ደህና ሐኪም ቤት ሄዶ መታከም ይፈልጋል።
የት ሀገር ልጅ ነሽ?
እኔ ወለጋ ነኝ።
አይዞሽ።
እሺ።
ምን ይሰማሻል አሁን?
ምንም አይሰማኝም። በፊት እንኳን ያው የት አልገባም፣ እዚሁ ቢሆን እሞታለሁ፣ እዛም ቢሆን ረዳት ስለሌለኝ እዚህም አንድ ነው ብዬ ነበር።
እሺ፣ ወደዚህ ጠጋ። እሺ፣
አንድ ነው አልሄድም ብዬ ነበር። አሁን ግን ልጆቹም ሲያዋጡልኝ እነሱም ሲረዱኝ አይዞሽ ሲሉኝ እዛም እንረዳሻለን ስራ ላይ ከሆን ነው ያሉኝ ስላበረታቱኝ በቃ እሄዳለሁ ብዬ ተነሳሁት። ጸበልም ሄጄ እጠመቃለሁ። በቃ ሞትም ሆነ ህይወትም ሆነ ሀገሬ ላይ እሄዳለሁ ብዬ ተነሳሁት። ምንም አይሰማኝም፣ እግዚአብሔር ይመስገን።
ሕክምና ስትሄጂ ምን ያህል ብር ነው የጠየቁሽ?
200,000 ድራም ከሱ በላይ ያው
200,000 ድርሃም። ኦፕራሲዮን ነው የምትሆኚው?
ደም ያቆረው መድኃኒቱ ውድ ነው።
Okay፣
መድኃኒቱ ነው ውድ ነው። ኦፕራሲዮን ደግሞ እዚህ ጋር ትንሽ ነው እንጂ አድርጎኛል።
ኦፕራሲዮን ተደርገሻል?
ከአጥንት ላይ ደም የወሰዱት እዚህ አካባቢ ከጎኔ ላይ ትንሽ አድርጎ
ከአጥንትሽ ላይ እና ምንም መፍትሄ የለውም አሉሽ? ዶክተሮች ምን አሉሽ?
ብር ነው ብር ነው። እኛ ምንም እንረዳሽ አንችልም።
Okay፣ እስኪ ክፈችው እስኪ እዚህ ጋር አለ እንትኑን ላሳያችሁ። እሺ፣
ምክንያቱ እኛ ብንረዳሽ መድኃኒት መስጠት መመርመር ነው እንጂ እኛ አቅም የለንም አንቺ ልንረዳ። ብር ከሌለሽ ምንም ማድረግ ስለማንችል ወደ ሀገርሽ ሂጂ።
okay፣ okay። እዚህ ነፃ የሕክምና የምታገኙ መንገድ አልነበረም?
ያው ሌላ ቦታ እዛ ሌላ ሐኪም ቤት ነፃ እንኳን ብታገኘ መድኃኒት የሐኪምሽ በሽታ እንትን ነው መድኃኒትሽ ከባድ ስለሆነ ምንም ከበር የሚያደርገው ይሄ መንግስትና ሼኮች ምናምን ከሆነ ነው እንጂ አንችልም አሉ።
አ አ እና እንደዛ እንቅስቃሴ አልጀመርሽም ነበረ?
እሱንም ያው እኔ አልቻልኩትም። በቃ ተስፋ ቆረጥኩት። ወደ ኢትዮጵያ መሄድ አለብኝ ብዬ ተነሳሁት።
አ
ምክንያቱ ያው ያለሁበት
ጠይቀሽ ነበረ እንደዚህ በነፃ እንዲያሳክሙሽ ምናምን?
እርዳታ ነው የጠየኩት እንጂ አልጠየኩትም።
እሺ። እና ምን አሉሽ?
እነሱን እንጠይቃለን አሉ። ያ ኮፒ አስገብቷል። እነሱ እስከምጠይቁ ድረስ እኔ ደግሞ እዚህ መቆየት አልቻልኩም። የቆየ
እስኪ አሁን ለዚህ አሁን ለሚያዩሽ 700 ሰው ምናምን እየተከታተለሽ ነው። ባካችሁን ለዚች እህታችን ለሌሎች share አድርጉላት። እህታችን ወገናችን ነች። በካንሰር ህመም ተሰቃይታ ነው ወደ ሀገሯ እየተመለሰች ያለችው። ከዚህም በላይ ሞት የለም። ከዚህ በላይ በቃ የሚያበቃ የሚያሳዝን ነገር የለምና እንደው ሌላም ነገር እንኳን share ይደረጋል። Share እያደረጋችሁላት እህታችንን ሰው እንዲረዳት፣ ወገኖች እንዲጠብቋት፣ እንዲንከባከቧት። እህታችን ነች፣ እናታችን ነች፣ ቤተሰባችን ነች። ሁሉም ዛሬ ነግበኔ የሚባል ነገር አለና እግዚአብሔር ደግሞ እንዲምራት ሁላችሁም ከልባችሁ ጸሎት አድርጉላት፣ ጸልዩላት። እስኪ ወገኖች ምን እንዲሉ ምን ማለት ህዝቡ ምን እንዲያደርግልሽ የምትፈልጊው?
እኔ የምፈለገው ያው የሚችለው እንደ አቅማቸው አድርጎ እንዲረዱኝ ያው
ምን ልታደርጊበት?
ልታከምበት።
እሺ፣
ጸበሉም ከሄድኩት ያው ጸበል መሄጃም የለኝም።
Okay።
ጸበል ከጸበሉም ብመጣም ያው እናቴ ጋር እንጂ ማረፋም የለኝም። ያው ስለዚህ የሆነ ነገር እንድሰራና በቃ መኖር እንደመኖር።
አዎ እህታችን ምንድን ነው የምትለው? ለፍቼ እዚህ ባዶ እጄን ነው እየተመለስኩ ያለሁት። እጄ ላይ ምንም ብር የለኝም። አገር ላይ ብገባ ቢያንስ ተንቀሳቅሼ እንኳን የራሴ የሆነ ወደ ጸበል እንኳን የሚሄድበት ምንም አቅም የለኝም። በሽታው ደግሞ ምግብ ይፈልጋል፣ መብላት ያስፈልጋታል፣ መጠጣት ያስፈልጋታል። ገጠር ነው ያሉ ቤተሰቦቿ። አሁን ሄዳ ዘመድ ጋ ነው የምትጠጋው። እንደው ስለ መድኃኔዓለም ብላችሁ እንደው ስለ ፈጣሪ እንደው እቺን እህታችንን አገር ቤት ያለውን ቁጥሯን እየደወላችሁ እንድትረዷት ነው። የዚህ ሀገር ቁጥር አለሽ?
አዎ።
ስንት ነው እስቲ ንገሪኝ። የዚህ ሀገር ስልክ እንዲደውሉልሽ።
05 0558።
0 0 ቆይ 00971 እሺ
0 05 5።
05 እሺ 50
58።
58 ነው 58 96
96። 45።
96 45
45 81።
80 1 እንደዚህ ነው ስልክሽ።
1።
00971 58 96 45 81፣ አንድ ይጎላል። 0 058 ነው።
እዚህ ጋር 05 05፣ ያው እኔ እዚህ የምደውለው 05 58 96 45 81።
እሺ። Okay፣ እዚህ ጋር አንድ ዜሮ ስለሌለች ነው። ልክ ነው ማለት ነው።
አዎ፣ እዚህ ጋር ዜሮ ሲጨመር ልክ ነው።
አይ፣ ዜሮ ስለማይጨመር ነው። እህታችን 0 058 058 96 058 96 45 81 ነው ስልኳ ነው ይሄ። የዚህ ሀገር ስልኳን እስክትሄድ ነገ ከነገ ወዲያ ነው የምትሄደው። እንደው ማግኘት የምትፈልጉ ዱባይም ያላችሁ የትም ቦታ ያላችሁ ልትደውሉላት ከፈለጋችሁ 058 058 96 45 81። ልክ ነኝ አይደለ? ግን ሙሉ አይመስለኝም። 058
058 96 45 81።
96 45 81። በዚህ ደውላችሁ እህታችንን ታገኛታላችሁ ማለት ነው። ሌሎቻችሁም ጻፉት እሱ ላይና እንግዲህ የስደት መጨረሻው ይሄ ነው። በጣም የሚያስጠላ ገንዘብ ወይ እዛ ቤተሰብ ብር ያስቀምጥላችሁ። Okay፣ አዎ፣ ዜሮ ይሄ ነው። ታዲያ ተሳስተሻል እኮ። በላ እንደገና ልጻፍላችሁ፣ እናንተም ጻፉት፣ አግዙኝ። ተሳስታ ነው። 00971 55 ነው። 55 እርግጠኛ ነሽ ይሄ ነው?
አዎ፣ ይሄኛው።
አዎ፣ 55 89 89 64 64 64 581 581 ይሄ ነው ስልኳ። ልነግራችሁ ነው። 055 89 64 581 ጻፉላት እስኪ። ዜሮ አዎ አይሰራም፣ እውነቷን ነው። ሰዎች ሞክረውት ነበር፣ ይጎላል ብለው ነበር። አሁን ግን የሰጠኋችሁ ትክክል ነው። 055 89 64 581 ይሄ ነው ቁጥሯ። ሌሎቻችሁ እንድትጽፉ ትፈልጋለሁ። ጻፉላት። አዎ ይኸው ጽፈውልሻል እዚህ ጋር 055 055 89 64 581። በዚህ አሁን ራሱ ብትደውሉላት በዚህ ስልኳ ታገኟታላችሁ ማለት ነው። እህታችንን እዚሁ ላይ እያለችም ማናገር የምትፈልጉ ካላችሁ ደውሉላትና ታገኟታላችሁ ማለት ነው። እህታችንን ለማግኘት የምትፈልጉ መደወል ትችላላችሁ። ፈጣሪ ይርዳችሁ። እባካችሁን ህመም ሲሰማችሁ፣ ትንሽዬ የሆነ ችግር ሲገጥማችሁ ወደ ሀገራችሁ ግቡ። ግድ የላችሁም። ገንዘብ በተፈለገበት ሰዓት ጤና ካለ መምጣት ይችላል። እንደዚህ ጤና ካጣችሁ ግን ገንዘቡም ቢመጣ ሀብቱም ቢመጣ ሁሉ ነገር ቢኖር ጤና ከሌለ ዋጋ የላችሁም እህቶቼ። ስለዚህ እህታችንን የምትጠይቋት መርዳት የምትፈልጉ ደውሉላት። ነገ ከነገ ወዲያ ነው ወደ ኢትዮጵያ የምትገባው። Already አስከንስላ ሁሉ ነገር አልቆላታል። ትኬት ብቻ ቆርጣ መሄድ ነው የሚጠበቅባት። የአገር ቤትም አካውንቷን ሰጥቻችኋለሁ። ስልክ ቁጥሯም የአገር ቤቷን ሰጥቻችኋለሁ። የአገር ቤቷ አካውንቷ የንግድ ባንክ አካውንቷ ስም በማን ስም ነው? በአንቺ ነው አይደል? ማን ነው የሚለው? ፋንቱ ማን?
ፋንቱ ጌታቸው።
ፋንቱ ጌታቸው ነው የሚለው የንግድ ባንኳ። ፋንቱ ጌታቸው ብላችሁ በዚህ የንግድ ባንክ ብትልኩላት ታገኙታላችሁ። እዚህ ጋር ስልክ እየተደወለ ነው። እስኪ ላንሳው። Hello hello፣ አቤት። እግዚአብሔር ይመስገን።
ባስቀመጣችሁት ቁጥር ደውለን ነበረ።
ይኸው አሁን ይሄ ስልኳ ነው። ልክ ነህ።
ወደ ሀገር ቤት ደውዬ ነበር። ሀገር ቤት።
Okay፣ እሺ።
አቶ ከጀላ ይባላል።
Okay፣ አቶ ከጀላ ልክ ነው። አባት ምንሽ ነው? ዘመድሽ ናቸው? እግዚአብሔር ይስጥ። እሺ።
እሳቸው ያሉት ብዙ ሰው ነው የማውቀው።
አዎ፣ ዘመድ ነችና ገና ከዚህ ልትሄድ ነው። ገና ገና ልትሄድ ነው። ያው እንግዲህ እዛ ሂዳ ነው ስልኳን የምትቀይረውና ይሄ የቤተሰብ ሂዳ የምትጠጋበት የምታርፍበት ቤት ዘመዱ ስልክ ቁጥር ነው።
የማውቀው ሰው የለም። እዛ ብዙ ሰው ነው ያለኝ። እንግዲህ ቤተሰቦቿ አላወቁ ማለት ነው የሚያሳየው።
ቤተሰቦችሽ አያውቁም?
አላወኩም።
አያውቁም?
አልነገርኩም።
አልነገርሻቸውም? መንገር
ደውላቸው በየቀኑ ትደውላለች። ደውላላችሁ ታውቃለች ወይ ሲል በየቀኑ ትደውላለች።
ትደውይላቸዋለሽ?
ኧረ እኔ አልደወልኩም።
ደውላ አታውቅም።
አንዴ ብቻ ነው የደወልኩት።
ቆይታለች ከደወልኩ ነው የምትለው። እስኪ እንካ አናግራት።
Hello።
አቶ ከጀላ ምንሽ ናቸው?
ያው ዘመድ ናቸው። ባድ ማለት ባዳ ዘመድ ነው። ብዙ እንትን አይደለም። ይረዱኛል።
ይረዱሻል?
አዎ፣ ስልካቸውንም ለሰው እሰጣለሁ። እኔ ስልክም ከሰው ጋር ያገናኙኝ ነበር።
Okay።
እሳቸውን ስጠይቅ አላወቁሽም።
ስላላልኩ ነው አይቼ እንደዚህ ብዬ አላስረዳሁት። ለዛ ነው እንጂ ያው እንደ ዘመድ ነው።
አዎ፣ አይ ያው
ምን እናደርጋለን መሰለህ ወንድሜ፣ አሁን ደውላ ማለት ነው፣ ደውላ ጓደኞቼ ዘመዶቼ የሚረዱኝ ይደውሉልሃል፣ አካውንትን ስለሰጠው ብላ ትነግራቸዋለች። አሁን እሷ ነገ ከነገ ወዲያ ስለምትሄድ ከአሁኑ ነው ስልኳን ያስቀመጠችው። ገባ? ገና ሂዳ ነው የኢትዮጵያ ቁጥሯ የምታወጣው።
አዎ፣ እንደዛ ከሆነ ግን ያው ስትሄድ ይሻላል ነው።
አዎ፣ ስትሄድ ይሻላል። አሁን እኮ የዚህን ሀገር ቁጥር አሁን አስቀመጥን። ገባ አይደለም? አሁን እዚህ ላይ ካልተቀመጠ ስልክና አካውንቱ በኋላ በምን ትገኛለች እቺ ልጅ?
አዎ፣ አስገብቶ ሄዶ ስልኳን፣ ነገር ግን ስትሄድ በስሟ ወጥቶ ያለው ነገር ቢሆን ይሻላል።
አዎ፣ ስንትኑ ግን ባንክ አካውንቷ ወንድሜ በራሷ ነው፣ ንግድ ባንኩ።
እኮ ያው መግባቱ ቢያንስ check መደረግ አለበት፣ መጻፍ አለበት።
እግዚአብሔር ይስጥ። እውነትህን ነው። ሰምተሽዋል አይደለ? በቃ እንደሱ ታደርጋለች። ነገ ወይ ከነገ ወዲያ ትሳፈራለች። Already ትኬት እየተቆረጠ ነው። የፖሊሱ ጉዳይ አልቆላታል።
ለእነሱም የደወልኩ እነግራለሁ።
ይሻላል ማለት ያለ ነው።
እግዚአብሔር ይስጥ። እግዚአብሔር ያክብርህ። ይደውልልሻል። እሺ። እና ብዙዎች እንግዲህ ያው ወደ ኢትዮጵያም ደውለው ነበረ። እዛ የምትጠጋበት የምታርፍበት ዘመድ ነው ስልክ የሰጠችን። ምክንያቱም እሷ ገና ሂዳ ኢትዮጵያ ስልክ ነው የምታወጣውና አካውንቷ ግን የራሷ ነው። ፋንቱ ፋንቱ ጌታቸው ነው የሚለው አካውንቷ።
ጌታቸው።
አንድ ወንድማችን ቀጥታ ኢትዮጵያ ደውሎ ነበረ። አቶ ቀጀላ ነው የሚባሉት አይደል? የምንሽ የእናት ነው የአባትሽ የእናትሽ ዘመድ ናቸው?
11 ቤቱ። ያው የሀገር ሰው።
እየደወሉ ነው ሰው አሁን በቃ ሰው ይደውልብሻል ማለት ነው። Hello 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 hello። እዚህ ጋር ስልክ ተቋርጦ ነው። እህቶቼ እንግዲህ ፋንቱን መርዳት የምትፈልጉ በእንደዚህ አይነት መልኩ ነው ወደ ሀገሯ እየገባች ያለችው። የደም ካንሰር ነው የተባለችው። 200,000 ብር እዚህ ሀገር ምንም እንኳን ለመክፈል አይደለም መታሰብ የሌለበት ነው። በቃ ምንም አማራጭ ስለሌላት ወደ ሀገሯ መግባት ብቻና ብቻ ነው ያለው እና ሀገሯ ገብታ በጸበሉም በምኑም እግዚአብሔር በሚያድናት መልኩ ሀገሬ ላይ ሄጄ ልሙት እንጂ እዚህ ሀገር ላይ እንኳን 200,000 ብር ሊኖረኝ 100 ብር የዚህ ሀገር ድርሃም እንኳን የለኝም። በሕክምና ስመላለስ ጨርሻለሁ ገንዘቤን እና ወደ ሀገሬ ልግባ እያለች ነውና ሁላችሁም በሰላም ግቢ በሏት። ያው እንግዲህ አካውንቷንና አድራሻዋን አስቀምጠንላችኋል። ኢትዮጵያ እንደገባች ከእሷ ጋር ተገናኝታችሁ መርዳት የምትፈልጉ በዛው አካውንቷ ልትረዷት ትችላላችሁ። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ አስተላልፊና ለእህቶችሽ ማለት የምትፈልጊው በደረሰብሽ ያለውን ነገር አውሪያቸው እስኪ። ድምፅሽን ከፍ አድርገሽ አይሰማም ርቀት ስላለው።
እኔ የደረሰብኝ ያው ሌሎቹ እንዲደርስ አልፈልግም።
እሺ።
እነሱም እንደኔ ሳይሆኑ ካመማቸውም የስደቱንም ያው መጥፎ ስለሆነ እነሱም ሳያማቸው የራሳቸውን ቢጠብቁ በምግብም ሆነ በምንም ሆነ የራሳቸውን ቢጠብቁ ምኞቴ ነው። በዛ የተነሳ ደግሞ
የበሽታው መንስኤው ምንድን ነው?
አልነገሩኝም መንስኤው።
እሺ።
መንስኤው ምንድን ነው ብዬ ስጠይቃቸው አናቅም፣ ቤት መንገድ እንደሚመጣ አናቅም፣ ወይም በቆሻሻ ሊሆን ይችላል፣ ወይም ደግሞ አባትና እናትሽ በድሮ ኖራቸው ይሆናል አናቅም አሉ። ግን መድኃኒቱ ውድ እንደሆነ ነው። መድኃኒቱ ውድ እንደሆነ 6 ወር እስከ 6 ወር መታከምና መድኃኒቱ መዋጥ እንዳለብሽ ነው የነገሩኝ። ከዛ ካንሰሩ ከወጣ ደምሽ ይስተካከላል፣ አለዛ ደምሽ አይስተካከልም አሉ። 8 ደም ወስጄ ነበር። ያው 8 ኪስ ደም ወስጃለሁ፣ ግን ምንም ደሜ ልክ ሊሆን አልቻለም።
Okay።
ፋንቱ FNTU።
Okay። F
A A U።
A T እሺ። Okay። FANTU።
U።
እሺ። አሁን
እና በዛ የተነሳ እኔ በዛ ነው እንግዲህ የታመምኩት።
Hello hello። አቤት አቤት።
መኪና ከሻርጃ ነው የምደውለው። ሴት ያየሁኝ ነው ማለት ነው።
Okay።
እግዚአብሔር ይማረው።
አዎ እንቺ አግኛት። እሺ።
እሺ።
Hello።
Hello።
አቤት።
ወይ ማማዬ፣
አቤት።
አይዞሽ፣ አይዞሽ፣ ጠንካራ ለመሆን
እዚህ ቅድስት ካፌ አካባቢ ታገኟታላችሁ። No፣ ቅድስት ካፌ ሻርጃ ሄርሞክ አካባቢ ነው። ሰኒ አይ አይመስለኝም። እስከዛ እንኳን የምትቆይ አይመስለኝም። ሰኒ ምን ሆና ነው እያልሽ ነው። አውሪያት አንቺ። የሆነችው በካንሰር ነው፣ የደም ካንሰር ነው የታመመችው። እዚህ ለፍታ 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 ሕክምና ግን ወደ ሀገሯ መግባት ትፈልጋለች። ወደ ሀገሯ ስትገባ ደግሞ ቢያንስ ምንም ነገር የላትም። ከዚህ ሕክምናው 200 ሺህ ብር ስለተጠየቀች የሕክምናው ብር አቅሙ ስለማይኖራት ወደ ሀገሯ ገብታ ለመኖር ነው። እዛ ጸበሉንም ምኑንም ወይም ህይወቴን ማለፍ ካለበት ሀገሬ ልግባ ብላ ነውና በእህቶቿ ትብብር አማካኝነት የትኬት ችለዋት ወደ ሀገሯ እየገባች ነው። ይሄን ይመስላል። ይሄ ነው ታሪኩ።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥሽ እህት፣ እግዚአብሔር ይስጥሽ። በቃ ኢትዮጵያ እንደገባች በዛው መርዳት የምትችሉ በኢትዮጵያ መርዳት ትችላላችሁ። እሺ፣ እግዚአብሔር ይስጥሽ። እና በጣም የሚያሳዝነው ያለው ነገር ይሄ ነው። ይሄን ይመስላል እንግዲህ። ጨርሽና ማመስገን የምትፈልጊው ሰው ካለ፣ መሰናበትም ስትፈልግ ተሰናበቻቸውና እኔም ልጨርስ ላቁመው።
እሺ፣ እኔ አመሰግናለሁ። እግዚአብሔር ይስጥልኝ። ያው ያላችሁም እንደ አቅማችሁ እንድትረዱኝ አሳስባችኋለሁ። ያው በጸሎታችሁንም እርዱኝ፣ በጸሎታችሁም እርዱኝ። ይሄ ነው ማለት የምችለው ነገር። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
Okay፣ ብዙ ሰዎች ጸበል ግቢ ነው የሚሉሽ። እንግዲህ ማድረግ ያለብሽን አንቺ ነሽ የምታውቂው። አካውንቷን እዚህ ጋር ጽፌላችኋለሁ። 01730446 21 900 900 ማለት ነው። ስልኳ ደግሞ የዛ የኢትዮጵያ ስልክ ነው። እንደውም አንድ የተወሰኑ ሰዎች፣ አንድ ወንድማችን ኢትዮጵያ ደውሎ ነበረ። ገና አልሄደችም። ኢትዮጵያ እስክትሄድ የራሷን ቁጥር እስክታወጣ የዘመድ ስልክ ቁጥር ነው የሰጠቻችሁ። በዛ ደውላችሁ የእሷን ኢትዮጵያ ገብታ የምታወጣውን ስልክ ታገኛላችሁ። ለፈጣሪ ብላችሁ፣ እንደው ስለ ፈጣሪ ብላችሁ እህታችንን ሞራሏ ተሰብሮ ቅስሟ ተሰብሮ ተጎድታ ነው እየሄደች ያለችውና እሷን ከረዳችሁ እግዚአብሔር እናንተን ደግሞ በሰፊው እጁ ይረዳችኋልና ፈጣሪ ስለነበረን ቆይታ okay፣ አካውንቱ ስልክ አይታይም፣ የአካውንቱ ስልክ አይታይም ነው የሚሉ። እንግዲህ በዚህ አሁን በዚህ ደውላችሁ አካውንትን መቀበል ትችላላችሁ። የእሷ ስልክ አለና 055 አይደለ? 055።
055።
Okay፣ ቆይ።
89።
055 89፣ እሺ፣ 89 ንገሪኝ።
89 45።
45።
81።
81፣ 055፣ okay፣ 055 89 64 581 በዚህ ደውላችሁ ታገኟታላችሁ እህታችንን ማለት ነው። እዚህ ጋር ሳሚ ደውልልኝ የሚል ቁጥር አለ። እንግዲህ ወይ በኋላ ልደውልልሽ እንጂ አሁን እንኳን መቸኝ አይመስለኝም። እንግዲህ ይሄን ይመስላል። እህታችንን ስለቆየን ስለነበረን ቆይታ ይሄን ይመስላል። ስለሰማችሁኝ ስላዳመጣችሁኝ እግዚአብሔር ያክብራችሁ። እወዳችኋለሁ፣ አከብራችኋለሁ። በመላው ዓለም የምትገኙ ኢትዮጵያውያን ወንድሞቼ በደህና አምሹ፣ ደህና ዋሉ፣ ደህና አምትሉ፣ ራሳችሁን ጠብቁ፣ ጤናችሁን ጠብቁ። እግዚአብሔር ከእናንተ ጋር ይሁን። ሀገራችን ከክፉ ነገር ይሰውርልን። ሳሙኤል ነኝ ወንድማችሁ። ከዛሬ ከዝናሽ ጋር ያረኩት ዝናሽ ጌታቸው ጋራ፣ ፋንታነሽ ጌታቸው ጋር ያረኩት ይሄን ይመስላል። ደህና።